የምንሰራ ከእግዚአብሔር ጋር አብረን የምንሰራ።
ሰላም ጤና ይስጥልኝ። በያላችሁበት የአክብሮት ሰላምታችን ይድረሳችሁ። ይህ ያ ዕለት የተሰኘው ከኢትዮጵያ ወንጌላዊት ቤተ ክርስቲያን በቶሮንቶ የሚቀርብላችሁ ዝግጅት ነው። በዚህ ዝግጅታችን እንግዶቻችን ስለ ግል ሕይወታቸውና ስለ አገልግሎታቸው በተለያየ መንገድ ስላለፉበት የሕይወት መንገድ ማብራሪያ የሚሰጡበት ነው። ለዛሬ እንግዳዬ አድርጌ ወደ ስቱዲዮአችን የጋበዝኩት ወንጌላዊት አስቴር ወልደ ትንሳኤን ይሆናል። በጣም አመሰግናለሁ አስቴር፣ ፈቃደኛ ስለሆንሽ ለዚህ ቃለ ምልልስ። እስቲ ለመነሻ እንዲሆነን ስለ ልጅነትሽ፣ ስለ አስተዳደግሽ እስቲ ትንሽ ንገሪኝ።
እሺ፣ በጣም አመሰግናለሁ ወንድሜ ዳግማዊ። እንግዲህ ይሄንን እድልም ደግሞ ስለሰጠኸኝ በጣም ደስ ይለኛል። ያው እንግዲህ ስሜ already ተናግረሃል። አስቴር እባላለሁ። ወልደ ተንሳይ የ family name ኤ ነው፣ middle name ማለት ነው። የአባቴ ኃይሌ ይባላል። ብዙ ጊዜ እንግዲህ ከወጣሁበት ጊዜ ጀምሮ በ family name ነው የምጠራው ማለት ነው። እንግዲህ እዚህ ሀገር ታውቀዋለህ፣ ካላገባህ በ last name ነው የምትጠራው። ስለዚህ I always use ይሄንን ማለት ነው። እንግዲህ ወደ ልጅነትሽ ለምትለው፣ ዋናው አስቴር ማናት ለሚለው ጥያቄ፣ እንግዲህ አስቴር ያው እንደምታየኝ ሰው ነኝ፣ ሰው ነኝ። እንግዲህ የተወለድኩት በኢትዮጵያ ነው። በኢትዮጵያ በሰሜኑ አካባቢ በጎንደር እንግዲህ እዛ ነው የተወለድነው ሁላችን። አባቴ የሕክምና ባለሙያ ነው። እናቴ የቤት እመቤት እንደሚባሉት ነው። እንግዲህ አባቴ አስመራ ነው ተወልዶ ያደገው። እንግዲህ ያኔ በኃይለ ስላሴ ጊዜ ወይ እስከ ደርግ ጊዜ ይመስለኛል ከ10ኛ ክፍል የጤና ጥበቃ ገብተው train ሆነው nursing ይሆኑ ነበረ። ስለዚህ ቼቼላ የሚባል ጎንደር አባቴ መጣ ለትምህርት ማለት ነው። እዛ ተመርቆ አባቴ እንደነገረን ከሆነ በ20ኛዎቹ አመቱ ነው። ስለዚህ እዛ እንደተማረ እዛ ስራ አግኝቶ ትልቁ ወንድሙም እዛው አካባቢ መጥተው በስራ እንግዲህ ከዛ ነው ከእናቴ ጋራ የተገናኙትና በወንድሙ አማካኝነት አባቴ አያቴ ልጅ አለች፣ ለምን ጓደኛሞች ስለነበሩ ለምን በጋብቻ ዝምድና አንፈጥርም ተብሎ እናቴ ከገጠር መጥታ ሳይተዋወቁ እንግዲህ እንዳሁኑ ዘመን አወኩች propose ምናምን የሚባል ነገር ሳይሆን አድርገው የመጀመሪያ ባሏ ነው፣ የመጀመሪያ ሚስቱ ናት የአባቴ ማለት ነው። ስለዚህ ትልቅ እህቴ ተወለደች። ከዛ አጎቴ ይሄ እንግዲህ ከአያቴ ጋራ እዛ አካባቢ የታወቁ ስለነበሩ በአስተዳደርም በብዙ ነገር እስር ቤት ይገባል የአባቴ ወንድም ትልቅ እህቴ እንደተወለደች። እንግዲህ እስር ቤት ሲገባ በምህረት እንዲፈታ ይደረግና ልክ እኔ የተወለድኩ ማታ ይሄ አጎቴ ተፈታ። አስቴር ብሎ ስም ያወጣልኝ እሱ ነው።
እሺ፣ ቅድም እንደውም ስንነጋገር የኢሜል አድራሻሽን ስመለከት በዕብራይስጥ ምንድን ነው የሚባለው አስቴር የሚለው?
እንግዲህ አስቴር እዚህ አሁን Bible college ከገባሁ በኋላ ነው ትርጓሜውን ያወቅኩት። ሀዳሳይ ማለት በ Hebrew የአስቴር በመጽሐፍ አስቴር ስም እንግዲህ ኦርቶዶክስ በጣም ጠንከር ያለ የኦርቶዶክስ ተከታዮች እንደመሆናቸው መጠን በተለይ አጎቴ አያቴም በዛው አካባቢ በጣም የሃይማኖት እንትን strong ስለነበሩ በአብዛኛውን ስማችን ከመጽሐፍ ቅዱስ ጋር አብሮ የተያያዘ ነው። ስለዚህ ሀዳሳይ ማለት አስቴር ማለት እንደሆነ Bible school መጥቼ ነው ትርጉሙን ያወቁት።
እሺ፣ እንዴት ነበር አስተዳደግሽ? ጎንደር አንደኛ ደረጃ ትምህርት ቤት እንዴት ይመስላል? እስቲ ንገሪኝ።
Actually እዛ ልወለድ እኔ ትልቅ እህቴ ሆነን ተወልደን ጎንደር እንግዲህ ብዙ እስከ 6 ዓመቴ ድረስ ጎንደር ነው የሆንኩት።
ከዛ ግን ቀጥታ የአባቴ ትልቅ እህት አስመራ፣ እንግዲህ አባቴ ስምንት ወንድሞቹ ጋራ አስመራ ነው ተወልዶ ያደገው። በሙሉ የሕክምና ባለሙያዎች ናቸው። ትልቅ እህቱ ነርስ ነበረች፣ የአባቴ ማለት ነው። ያው ይሄ ትልቅ ወንድሙ ሁሉም ጎንደር መጥተው በትልቅ በ government ደረጃ ሲሰሩ የነበሩት ከአያቴ ጋራ እንዳለ ሆነው ይቺ አክስቴ ግን መሀን ነበረች። ባሏ ጣሊያን ነው፣ የተማረች ናት፣ ልጅ ግን የላት። እና በጣም ስለሚወዷት እንደገና የቀሩትንም ወንድማማቾቹን እንደዚህ በቃ ይዛ በ economically ም በብዙ ነገርም ስትረዳ ስለነበረ ሁሉም እንደ አይን ስለሚያዋት ልጅ እፈልጋለሁ ስትል እኔን መረጠች። ስለዚህ በእስከ 6 ዓመቴ ጀምሮ ወደ አስመራ ሄጄ አደግኩ ማለት ነው። ግን እስከ 6 ዓመቴ ባለው ጊዜ ግን አስታውሳለሁ፣ ያው የልጅነት ጨዋታ፣ ታናሽ ወንድሜ ትንንሽ ከኔ የእሱ ታናሽ እንኳን ገና ነበር። እኔ ወደ አስመራ ሲሄድ ግን ያው የልጅነት ጨዋታ፣ እንደገና እዛ ጎንደርም ሆኜ ከጎረቤት የቄስ ትምህርት ቤት አለ፣ አቦጊዳ ምናምን ሀሁ ሄ ምናምን፣ እዛ እንግዲህ ልጆች ነን እየሄድን እዛ ትዝ ይለኛል። ከዛ በኋላ ግን አስመራ ነው ያደግኩት።
እሺ፣ ይህንን ይመስላል እንግዲህ አስተዳደግሽ። እንዴት ነው ወደ ካናዳ የመጣሽው? መቼ ነው የመጣሽው?
እንግዲህ actually እንግዲህ አደግኩ። ከዛ ተመልሼ መጣሁኝ ወደ አክስቴ ከሞተች በኋላ። ከዛ ላይ ያይዝልህ ኢትዮጵያ ወደ አዲስ አበባ መጥቼ ያው ትምህርት ቤት ገባሁ፣ high school። እንደገና ከዛ ቀጥዬ ደግሞ high school ከመግባቴ በፊት elementary school ወደ ደብረ ዘይት ሄድን። ትልቅ እህቴ አግብታ መጣች። ከዛ ወደ አዲስ አበባ መጣሁ። እንደገና high school እዛም ጨርሼ ጨረስኩ። እንግዲህ ወደ ውጪ ከመውጣቴ በፊት ያመኝ ነበር። የሚያመኝ ምንድን ነው? አይኔን ያመኝ ነበር። አይኔን ስለሚያመኝ 12ኛ ክፍል ማትሪክ፣ እንግዲህ በልጅነት ነው እኛ ትምህርት የጀመርነው። አባቴ በጣም በትምህርት የሚያምን ሰው ነው። በ18 ይሁን በ19 ዓመቴ high school ጨረስኩ እና ልክ high school እንደጨረስኩ ማትሪክ አላለፍኩም። አይኔ ውስጥ ፊቴ ውስጥ ላይ ቡግር ይወጣ ነበር። ቡግር ይወጣ ስለነበር አይኔ ውስጥ ወጣና ምኒልክ ሆስፒታል እመላለስ ነበር። ምኒልክ ሆስፒታል ስመላለስ ሐኪሞቹ ይሄ እንግዲህ ይሄ cornea የሚባለው የውጩ አይናችን ቡግሩ እዛ ውስጥ መውጣት ጀመረ ማለት ነው። Very dangerous፣ የተለመደ አይደለም። እና እዚህ ሕክምና መሳሪያ ስለሌለ ውጭ ሀገር ሄዳ መታከም አለባት በሚባል ሁኔታ ተሰብስበው እነ ዶክተር ጳውሎስ የሚባሉ ነበሩ። በህይወት ይኑሩ አላውቅም። ምኒልክ ሆስፒታል አካባቢ ነው ቤታችን። እዛ መጥቼ የግዴታ ውጭ መውጣት አለባት ተባለ። በዛ ምክንያት ወደ ውጭ ወደ አቴንስ መምጣት ቻልኩ ማለት ነው። አቴንስ ሕክምናው አልተገኘም። እንዳው አሜሪካን ሀገር direct ቤተሰብ አንዳንድ የአክስቶች ልጆችም ስላሉ እዛ ሕክምና ለማግኘትም ሲታሰብ ነው እንጂ እዛም ለመታከም አልነበረም። ግን አቴንስ ቆየሁ። አቴንስ በቆየሁበት ጊዜ ነው ጌታን እንግዲህ ያገኘሁት ማለት ነው።
እሺ፣ ወደዛ እዛው ላይ ትንሽ ቆም ላርግሽ እና እንዴት ነው አቴንስ በነበርሽበት ጊዜ ጌታን ልታገኝ የቻልሽው? በምን ምክንያት? እንዴት ተፈጠረ?
It's good question. እግዚአብሔር ይመስገን። እንግዲህ እንደነገርኩህ ወደ ውጭ ስትወጣ የቤተሰብ farewell አለ፣ መሰነባበቻ አለ። አባቴ አንድ ነገር ተናገረኝ። ልጄ፣ ከሁሉም ቤተሰቦችሽ ልጆቼ የተለየሽ ነሽ። እንግዲህ ውጭ ሀገር አባቴ የሐኪም ባለሙያ ስለሆነ ሕክምና ወደ ተለያዩ ቦታዎች ሄዷል። ሱዳን ሄደዋል፣ የተለያየ ቦታ እና ይሄንን የሃይማኖት ነገር በጣም bother ያደርገዋል ይመስለኛል። እና ምን አለኝ፣ እንግዲህ አያትሽ በአንድ እግራቸው ቆመው ሚካኤል ቤተክርስቲያን ሲያስቀድሱ፣ ጾም ጸሎት ስንይዝ፣ ማርያም ጽዋ ስናወጣ ስናገባ የሃይማኖት ለውጥ የሚባላል። ይሄ የእናት አባትሽ ሃይማኖት እንዳትተይ ልጄ፣ ብዙ ነገር አለ እና አደራ ብልህ ነሽ ልጄ አምንሻለሁ ብሎ ከአንዳንድ ምክር ባሻገር ድርሳነ ማርያም እና ድርሳነ ሚካኤል ተሰጠኝ።
ወደ አቴንስ ስትሄጂ ማለት ነው።
አዎ። እና በጣም እንግዲህ ከሃይማኖት እንትናችን የተነሳ እኔ በጣም ኃይለኛ ነኝ። የምልህ ኃይለኝነቴ ያው ሃይማኖት serious ስለሆነ ማለት ነው ያየሁት።
እና ያንን ድርሳነ ማርያም በቦርሳዬ እንዲይዘው፣ ድርሳነ ሚካኤል እንዲጠብቀኝ በትራሴ እንዳደርገው ነው። ስለዚህ ሁለቱን ይዤ ነው የመጣሁት። በትክክል መጥቼ ያደረግኩትም እሱን ነው። እና ግሪክ ሀገር እግዚአብሔር ይመስገን ወገኖቻችን አሁን አሉ። ብቻ ግሪክ ሀገር መጥቼ አየህ ዲሲፕሊን ሆኜ ስለኖርኩኝ ግሪክ ሀገር ለእኔ free ሆነ፣ እንደተፈታ እንትን በቃ I'm loose፣ በቃ loose፣ ሁሉ ነገር በቃ እንደ አዲስ ነገር ነው፣ ብርቅዬ ነው። ከየ corner ኡ ቤተክርስቲያን አለ። ደስ አለኝ፣ ኢትዮጵያ ያለሁ መሰለኝ። እና ግን the good news is በየ corner ኡ የሚመሰክሩ tract የሚባል ነገር የሚሰጡ አሉ። ያንን tract የሚሰጡ ወገኖች ነበሩ። አብርሃም አብርሽ እኛ church አሁን ያለ ወንድማችን፣ ዘበነ የሚባል አሁን ካልጋሪ ያለ፣ እነ ጆኒ ማርታ የማርታ ባለቤት እየዞሩ አቴንስን tract ይሰጡ ነበር።
ብዙ ኢትዮጵያውያን ነበሩ። አንቺ እዛ በነበርሽ ጊዜ ብዙ ኢትዮጵያዊ ነበር?
በጣም አዎ፣ እንደው በጣም በጣም ብዙ ክርስቲያን ወገኖች ነበሩ በእኛ ጊዜ in the 90s ማለት ነው። በ1993 ድረስ መግቢያው እስከ 94 ድረስ እዛ ነበሩ። መግቢያው ላይ ነው የመጣሁት እና በጣም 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 tract ይሰጣሉ። Tract ኡን ግን እየተቀበልኩ ሁል ጊዜ አልጥለው። በተለይ summer ሲሆን ቁምጣ እንለብስና ልጅነት አለ፣ ትንሽ በቃ ይሄ ጉርምስናም ጊዜ አለ፣ ማን አለብኝነት ማን ይቆጣጠረኛልም አለ። ስለዚህ ምንድን ነው አባቴ ያለኝን ነገር ይዤ አንተ ሃይማኖትህን ልትለውጥ የመጣህ ሲያሰኘኝ ማለት ነው። ድንገት ካገኙኝ ብዙ ጊዜ ነው dialogue የማደርገው ከነሱ ጋራ። እና ግን ሁል ጊዜ ኢየሱስ ይወድሻል ይሉኛል። ደግሞ ይገጥሙኛል። Street car ላይ ይገጥሙኛል፣ በየ corner ኡ ይገጥሙኛል። ኦሞኒያ የሚባል አለ ስጋ የሚገዛበት፣ እዛ ሲሄድ ይገጥሙኛል። እዛ ከገጠሙኝ ከሚመሰክሩት አንዱ ወይዘሮ ባዩሽን ታውቃቸዋለህ፣ እትዬ ባዩሽ። እሳቸው ብዙ ጊዜ መስክረውልኛል። እና እንደዚህ ሆነ። ስለዚህ እዛ እያለሁ ምንድን ነው happen ያደረገው? ኢትዮጵያ የማውቀውን እጮኛዬን ስፖንሰር አደረኩት። እንደ boyfriend በለው በኋላ እጮኛ የሆነ ማለት ነው። ይሄ ማንን ያውቃል? አንተ አልደረስክበትም፣ እነ ሌሎች ወገኖች ያውቃሉ። በላይ የሚባል ካሜራ ሲያነሳ የነበረ ወንድማችን አሁን ወደ ጌታ ሄዷል። የእህታችን መንበረ ባለቤት ጓደኛሞች ናቸው። ከመጣ በኋላ ከሱ ጋር ይገናኛሉ። እቤታቸው ይወስዱናል። እነሱ በጌታ ናቸው። That was the time በላይ finally he got me real good። የአንድ ቀን almost እስከ midnight መሰከረልኝ። በማርያም ላይ የነበረኝን ጥያቄ መልስ ሰጠኝ። ዝም ብዬ ሳለቅስ አደርኩ። ከዛ ቅዳሜ ነበር፣ ለእሁድ ነጋ። ጠዋት ሄድኩና በራቸውን አንኳኳ። ጎረቤቶቻችን ናቸው። መንቢ ቤተክርስቲያን ስትሄዱ አብሬ ነው የሚሄደው ብዬ ቀሰቀስኳቸው። በጣም ተደናግጠው መኪና ነበረው በላይ እዛው አቴን ቤተክርስቲያን ይዘው ሄደው ጌታን ተቀበሉ። That was
ቤተ ክርስቲያን ስትሄጂ ምንድን ነበር የገጠመሽ? ምንድን ነበር የሚሰበከው? ምንድን ነበር የሚባለው? ትዝ ይልሻል?
እንግዲህ ከ20 ምናምን አመት ነው እንግዲህ 20 ያ እንግዲህ በ92 middle of 92 ይመስለኛል። ለምን until 93 6 ወር እዛ ከቆየ በኋላ ነው ወደ ካናዳ የመጣሁት። የሚገርምህ ነገር ሲሰብክ የነበረው ፓስተር መስፍን ታውቀዋለህ? አሁን ኪችነር አታውቀውም?
አላውቀውም። አውቀዋለሁ፣ አውቀዋለሁ።
ከሱ ጋር ደረጀ የሚባል ነበር፣ ወንድም ደረጀ እኛም ጋር እዚህ ድሮ ቤተልሔም እያለ ነበር። አሁን የት እንዳለ አላውቅም። እሱ ይሰብክ ነበር። እሱ ምን እያለ ይሰብካል? በካብ ላይ እንደ ምሳሌ አድርጎ ትዝ ሲለኝ በካብ ላይ እና ካቡ እንትኑ ይሄ እንሽላሊቱ ካብ ውስጥ ችግር ሲመጣ በካብ ውስጥ እንደሚደበቅ።
ድንጋይ ውስጥ ማለት ነው። የድንጋይ ስንጥቅ ማለት ነው።
አዎ፣ በካብ ለካብ እየሄደ ችግር ግን እንደ defense አድርጎ ካብ ውስጥ እንደሚደበቅ፣ ከዛ እንደዚህ እንስሳት እንደዚህ ሲሆኑ እኛ ደግሞ በክርስቶስ ኢየሱስ ካልተደበቅን እያለ ይናገራል። ይላል ይላል፣ ከኋላ ነው ቁጭ ያልነው። ይላል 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 ይላል። ሶስታችን እንዲህ በመደዳ ነው ያለ ነው።
Just በቃ ካለ እግዚአብሔር ካለ ጌታ ምንም መደበቂያ መሸሸጊያ እንደሌለ። ማታ 10 እንግዲህ last night ቅዳሜ አቶ በላይ ብዙ ነገሮችን ነው በቃ ሲነግረኝ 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 ሲመሰክርልኝ ሲመሰክርልኝ I already get lost። ስለዚህ አሁን በ confusion ውስጥ ነው ያለሁት። እዛ ጠዋት ሳንኳኳቸው ደግሞ አየህ ቤተክርስቲያን በቁምጣ ይኬድ፣ በሱሪ ይኬድ፣ በረጅም ቀሚስ ይኬድ የማውቀው ነገር የለም። ምን ለብሼ ልምጣ ስላት የፈለግሽውን ለብሰሽ ነው ያለው። ስለዚህ as it is ያው summer ነው፣ በጣም summer ላይ ይሞቃል፣ ግን reasonable የሆነ ዲሲፕሊን ያለው ነገር ለብሼ ያንን ሲሰበክ እስቲ ከእንግዲህ ብርድ አይንካችሁ፣ ወደ ጌታ ወደ ሞቀው ወደ ጌታ ኑ ሲል ዝም ብዬ ብቻ ከሆነ ነገር ብድግ ነው ያልኩት። ብድግ ጌታ የምትቀበሉ ሲባል በላይ ስቅስቅ ብሎ ሲያለቅስ ትዝ ይለኛል። ወደፊት ኑ ሲል በላይ እጄን ይዞኝ ወደፊት ሄደ ማለት። ጌታን ተቀበልኩ። ያኔ ነጋሽ ታደለ፣ ወንጌላዊ ታደለ የሚባሉ አሉ ወገኖች ወጥተው ጸለዩልን። እኔን በቃ ከዛ በኋላ ቤተክርስቲያን እሑድ እሑድ መሄድ ጀመርኩ። ዘፈን ቤት በቃ ቅዳሜ ቅዳሜ እየሄዱ መጠጣት ቀረ፣ ምን ቀረ፣ completely በጣም ጌታ ብቻ ልቤን እንትን አለ። ግን at same time ደግሞ ሌሊት ስተኛ እነዚህ በቃ ዱካክ የሚሏቸው ግን ዱካክ ነው የምንለው በዛ ሰዓት አላውቅም፣ ይመጡብኝ ጀመር። እጮሃለሁ እና confusion ነው፣ ምንም ግራ የተጋባ ነገር ሆነ። Anyways እየተጸለየ ምን እያለም እንግዲህ በ6 ወሩ ወደ ካናዳ የመምጣት እድል አጋጠመን። ስፖንሰር ተገኘ። ቀጥታ ወደ አልበርታ ነው የመጣነው። አልበርታ ሌትብሪጅ የምትባል ከካልጋሪ አንድ ሰዓት ተኩል drive። ጌታን ተቀብዬ እንግዲህ 6 ወር ሆኖኛል። ግን በዚህ ጊዜ ሁል ጊዜ ሁለት እንትን ላይ ነው ያለሁት መጣሁ። ያ ነው እንግዲህ። ከዛ እዛ ያሉ ስፖንሰር ያደረጉን ሰዎች አበሾች ብዙ አልነበሩም እና አበሾች ይመጣሉ ሁለት እጮኛሞች ብለው በጋዜጣ ወጡ። አበሻ የሆናችሁ እባካችሁ ኑና አብረን እንቀበላቸው ብለው። ወይዘሮ ፀሐይ ይባላሉ። ወንጌላዊ ናት። አሁንም በህይወት አለች። በጣም ጥሩ ሴት ናት። አበሾች ሲመጡ welcome የምትል፣ እንጀራ ጋግራ ምን ብላ አዲስ ሰዎች መጡ ተብሎ ተቀበሉ። ይሄ እንግዲህ ከ27 ዓመት በፊት ነው ማወራል የሆነው።
አልበርታ።
አልበርታ ሌትብሪጅ። ወንጌላዊ ፀሐይ አበሾቹ እዛ ያሉትን ሶስት ይዛ ተቀበለችን። ደስ አለኝ። ለካ ሰፊው group ሆነው የጸሎት ማዳር ያደርጋሉ፣ fellowship ያደርጋሉ፣ አብረው ይጸልያሉ እነዚህ group ኦች። ለዚህ ነው አዲስ ክርስቲያን ሲመጡ immediately ሄዳ የምትተዋወቀው። Either you know ክርስቲያን ሁን አይደለህም፣ ገብቶሃል? Just welcome them እና at least አበሻ አለ፣ አይዟችሁ ብቻችሁን አይደላችሁም። ለምን ሌትብሪጅ ከኪችነርም ትንሽ እንደ ኪችነርም አይነት ናት። እና በዚህ ሁኔታ የጸሎት በመጣን በወሩ የጸሎት ፕሮግራም ተብሎ ጎረቤቴ አበሻ ናት ባለትዳር ይዛ ሄደች። ሌሊቱኑ የእግዚአብሔር መንፈስ በመንፈስ ቅዱስ ተሞላ። That was the turning point.
በመንፈስ ቅዱስ መሞላትሽ በህይወትሽ ላይ ለውጥ አመጣ። ከዛስ በኋላ እንዴት ሆነ ህይወትሽ?
የጸሎት ህይወት የተቀየረ። የነበረኝ እዛ እንግዲህ ቆይታ አንድ አመት ተኩል ነው። እንግዲህ ሰው እንግዲህ ዓለም የሰጠውን ዓለም ወደ ዓለም አስረክቤ ከዓለም የሰጠኝንንም እጮኛ አልሆነም። ተለያይተን በጣም ትንሽ ደስ በማይል ሁኔታ አዝኜ እያለሁ ለስፖንሰሮቼ ሰብስቤ እኔ እንግዲህ አመት ከምናምን ረዳችሁን ያለው situation ይሄ ነው ብዬ አስረድቼ ትንሽ ማገገም ስላለብኝ ወደ ቶሮንቶ እማቃቸው እነ በላይ አሉ፣ ሌሎች ሌሎች አሉ። አሁን ምንድነው የፈለግኩት? ሰው እማቀው ሰው፣ የሚያጽናናኝ ሰው እና sorry about that። ስለዚህ ያንን አልፌ መጣሁ። ክብር ለእግዚአብሔር ይሁን። ህይወቴ እንግዲህ ከዛ በኋላ አዲስ በቃ ከጌታ ያለኝ ነገር ጋር አብሮ ተቀየረ። የጸሎት ህይወቴ ተቀየረ።
ካለኝ በቃ ካለ ጌታ ምንም እንደሌለኝ ነው የተረዳሁት ያለሁትም። ጌታም ታማኝ ሆኖ መንፈሳዊ ህይወቴ እየተቀየረ፣ የጸሎት እንዳልኩ የጸሎት ህይወቴ እየተቀየረ ቀጠልኩ ከጌታ ጋር። እዚህ መጥቼ ህብረት አረኩ። የከፋኝ ነገር የለም። ልክ immediately እንደመጣሁ ቀጥታ ቤተክርስቲያን እነበላይን contact ነው ያደረግኩት። አሁን የምኖርበት አሁን እኔ building እነበላይ እዚሁ ይኖሩ ነበር። መጥቼ ያረፍኩት ደግሞ ከነሱ ጎረቤት ነው። የእግዚአብሔር ነገር እና በጣም ነው ደስ ያለኝ። ይዘውኝ ያኔ ፔፕ ነበረ። ፔፕ ቤተክርስቲያን ሄድኩ። ፔፕ ፊት ለፊት ነበር፣ ቤተልሔም የሚባል ነበር ድሮ፣ አሁን የ Ethiopian Evangelical Church። እዛ ይዘውኝ ሄዱ። ደስ አለኝ። በቃ ከዛ እንግዲህ high school ገባሁ። እዚህ focus ኤ ትምህርት ሆነ። እንደገና update ማድረግ አለብሽ ተብዬ high school ገባሁ። ቀላል አልነበረም። ሰው ሁሉ ስራ ይሰራል። እንዴ በዚህ እድሜ ደግሞ ለምንድን ነው ትምህርት ቤት የምትሄጂው? እንዴ እዛ አሁንማ ስራ መስራት እንጂ ደግሞ ምናምን ሲሉኝ፣ በፍጹም እኔማ እንግዲህ parking lot ም ምናምን እየሰራሁ መኖር አልችልም። ለጊዜው ስራ ልትፈልጉልኝ ትችላላችሁ ብዬ ስራም ሲሄድ የሚቀጥረኝ አጣሁ። በእውነት አንዳንዴ እግዚአብሔርም እኮ የራሱን ነገር ልታደርግ ስትፈልግ ይመስለኛል ነገሮችም አይሳኩልንም በስጋ ስንሆን specially። እንደምንም ብዬ high school ገብቼ high school ጨረስኩ። ከ high school ኮሌጅ ሄድኩ ማለት ነው።
ወደኋላ ትንሽ መለስ ስላርግሽ እና እንደው ከጓደኛሽ ጋር የተለያያችሁበት ምክንያት በዚሁ በእምነትሽ የተነሳ ነው ልትለያዩ በእምነት የተነሳ ነው? እስቲ እንደዚህ አይነት ነገሮች ስለሚያስከፍሉት ዋጋ ትንሽ ነገር ንገሪኝ እስቲ።
Good question. I'm sorry ትንሽ emotional መሆኔ፣ ግን ምንድነው actually አይመስለኝም፣ ትንሽ የአለመተማመን ጉዳይ ነው የገጠመኝ። አለመተማመን ስል ሰርግ ለማድረግ በጣም ውሳኔ ላይ ነበር። ቀለበት ስፖንሰር ያገኘ ነው ወንድሙ ነው ያገኘልን። By the way ዶክተር አሜሪካን ሀገር ያለ፣ በእጮኝነት ነው የመጣሁት። ስለዚህ ሰርግ የግዴታ መደረግ ነበረበት፣ ቤተሰብ መምጣት ነበረበት። በዛ process እያለን እሱ ያው ትንሽ የተማረ ነው። ሁለተኛ ዲግሪውን ለመስራት ዩኒቨርሲቲ ጀመረ። እንደመጣን ጥሩ ስራም ግሪክ ሀገር እኔን የሚያውቁ ወገኖች ሰዎች የምሰራባቸውም ጥሩ ስራ ሲዘውት እንደው ትንሽ ጥሩ ገንዘብ ነው ይዘን የመጣ ነው። ስለዚህ መተን መኪና፣ ኮምፒውተር ምናምን የገዛ ነው። እነሱም ቤት ሙሉ ነው ያዘጋጁልን። በጣም አንቀባረው one bedroom ምኑ ምኑ ቅጡ በቃ ለእኔ ብስክሌት ብዙ ነገር ነው አመቻችተውልን ይሄ church የጠበቀን። ግን አለመተማመን ሆነ። ያ እንግዲህ personal የሆነ ስለሆነ I'm gonna leave it there። ከጌታ ጋራ deal ስላደረግን እኔም ይቅር ብዬ አሁን እሱ የሁለት ልጆች አባት ነው፣ ሌላ አግብቶ በዚህ ሁኔታ ነው። እና ምንድን ነው የረዳኝ እግዚአብሔር? አሁን ጥያቄ ለመመለስ ያህል በዚህ በኩል ስናልፍ በጌታ ያለን ነገር ወሳኝ ነው። አስቀድሞ እግዚአብሔር እኛ ሳናቅ አንዳንዴ የራሳችን ምርጫ የእግዚአብሔር ምርጫ ይመስለናል። ያ ነው ለእኔ ትምህርት የሰጠኝ። ሁለተኛ ነገር ሁል ጊዜ in advance እግዚአብሔር ይጠነቀቅልናል። በጌታ ባልሆን ኖሮ እኔ ራሴ depressed ሆን ነበር። ደግሞም ገጥሞኛል። ለብዙ ጊዜ በትዝታ በቃ forgiveness ለመስጠት very tough እና ያ ነበር።
እሺ፣ ወደ ዩኒቨርሲቲ ወደ ኮሌጅ ትምህርትሽ በምትገቢ ጊዜ ምንድን ነው የተማርሽው? ምን አጠናሽ? እንዴት ነበረ?
ኮሌጅ እንግዲህ ምንድን ነው ያኔ በእኔ ጊዜ በእኛ ጊዜ እዚህ መጥቼ እንግዲህ 95 96 high school Saint Lawrence Bathurst Heights የሚባል ነበረ። እዛ ነው high school የጨረስኩት። እና እዛ ምን ነበረ የ RPN practical nurse program በ high school ውስጥ ይሰጥ ነበር። High school ኡን እዛ ጨርሼ እዛ practical nursing በነፃ government ይሰጥ ነበር። እና ከዛ high school mark ይታይና biology፣ chemistry፣ English ምናምን። By the way ከኢትዮጵያ high school ጨርሼ ስለመጣሁ upgrade ሲያደርጉኝ credit ሰጡኝ እና ቀጥታ ወስደው high school 11ኛ ክፍል ነው የመደቡኝ።
11ኛ ክፍል English፣ 10ኛ ክፍል maths ነው ምናምን እንደዛ አብረው ብቻ balance ያልሆነ finally አንድ ላይ ያደርጉት እና ወደ ኮሌጅ ጆርጅ ብራውን መጥቼ nursing ነው የገባሁት again። ስለዚህ ያኛው እንደ pre nursing ሆኖ ዋናው actual nursing ጆርጅ ብራውን ኮሌጅ OSAP ወስጄ መማር ጀመርኩ። ልክ ጨርሼ graduate አድርጌ College of Nurses የሚያዘጋጀው entrance, I mean የ license
Registered ለመሆን፣ okay።
Registered ሆነ as a practical nursing። Actually እኔ almost 3 ዓመት ነው የተማርኩት። I shouldn't be RN፣ ግን እልህም ስለያዘኝ በዛ በገጠመኝ አንዴ ብዙ ብዙ challenge ነበረብኝ nursing ኡ ላይ በጣም። እና እንደምንም ግን ጌታ ረድቶኝ College of Nurses ተልኬ የ license ኡን እንትን ስል ሶስት ጊዜ ነው chance የሚሰጥህ። ሁለቴ ወደቅኩ። ደግሞ ቶሎ ቶሎ ነው የተፈተንኩትና I didn't get chance really to revise አድርጌ እንደገና እንትን ብዬ ገብቼ ለመፈተን እና ለማለፍ። ከዛ College of Nurses mark እያየ፣ ነጥብ እያየ temporary license ይሰጥ ነበር። Temporary license ኡ ምንድን ነው? ለአንድ አመት ነው። አሁን ሶስተኛው ላይ gap ሰጠሁኝና ለምን አንድ chance ነው ያለችኝ፣ እሱ ካለቀ አለቀ በቃ። ይህ ሁሉ የተማርኩበት አመት ዜሮ ነው ማለት ነው። ወይም እንደገና upgrade ታደርጋለህ። ስለዚህ chance ኡን ለመጠቀም በዛ pre temporary license night shift ተቀጠርኩ። የግሪክ nursing home። ለምን ግሪክኛ እችላለሁ። ግሪክ ሀገር 4 ዓመት ከምናምን ተቀምጫለሁ። ስለዚህ really they like me። አንደኛ ቋንቋውን እችላለሁ። ሁለተኛ ነገር night shift ነው። ብዙ መድኃኒት መስጠት አይቻልም። More into documentation እና ትንንሽ የሆነ የማታ የማታ ጥቂት ሌሊት ላይ ብዙ የሚወስዱትን በዛ ሁኔታ አንድ አመት ሰራ። ከአንድ አመት በኋላ እንደገና መታደስ ስላለበት እንደገና መፈተን አለብሽ ተባለ። ያችን አንደኛ ሶስተኛ የቀረችውን ስፈተን again ወደቅኩ። There is no chance ነው። እና በጣም ነው የወደዱኝ። አንድ አመት ሰርቻለሁ። አንድ አመት ከምናምን እንዳውም እንደገና ሊታደስ ለምን በየአመቱ የ College of Nurses ይመጡና በየ nursing home ኡ license የሆኑትን ነርሶች check ያደርጋሉ። ስለዚህ እኔን እዛ እንኳን ቢወዱኝም እንኳን ጥሩ ሰራተኛ ብሆንም still ያስጠይቃቸዋል። ምክንያቱም medical error ባመጣ licensed አይደለሁም። Family ም ቢያውቅ ሊቀጣቸው ይችላል። Licensed ያልሆነ ነገር ቀጥሮ ማለት ነው። ስለዚህ they don't think that you are professional until you get your license ማለት ነው። እና እንደዛ ሆኖ license ኤን ሳላገኝ ቀረሁ። ግን still ራሱ nursing home ኡ በፍጹም ባታገኝም የ nursing የሚገኘው ደሞዝ የሚሰጡኝ የነበረ 2 ብር ብቻ ነው የተቀነሰብኝ። እዛው ቆየሁ until 13 ዓመት ተኩል እዛ ሰራ።
አንድ ነገር ላንሳብሽ። አሁን አንቺን ሳናግርሽ ጥንካሬሽን ብቻ ሳይሆን ያስቸገሩሽንም ነገሮች በግልጽነት ነው የምትናገሪው። እንዴት ነው እንዲህ አይነት ግልጽነትና ጠንካራነት ላይ ልትደርሽ የቻልሽው? አሁን ብዙዎቻችን ተናገሩ ብንባል የሆነውን የተሳካልንን እንጂ ያልቻልነውን ነገር አንናገርም። እና አሁን በጣም ስለገረመኝ ነው። እንደው ከየት አመጣሽው ይሄንን ጥንካሬ?
ጌታ ይባርክህ። ትልቅ ማስተዋል ነው ይሄ እና እውነት ነው። የምንድን ነው መሰለህ፣ actually እንግዲህ ይሄ ከ mental strength የተነሳ ብቻ ሳይሆን ከእግዚአብሔርም ካሳለፈኝ ችግሮችና ከሰጠኝ confidence የተነሳ ይመስለኛል። ደግሞም ነው። ምክንያቱም የእግዚአብሔር ነገር ወደ ኋላ ስንገባ ስለ መንፈሳዊ ህይወቴ more ትንሽ highlight ለማድረግ ስለምፈልግ እግዚአብሔር ብዙ በህይወቴ ያደረገው ነገር ስላለ ያ impact አድርጎታል ህይወቴ። ምክንያቱም ቻሌንጅን ሳታልፍ፣ መንፈሳዊ ውጊያን ሳታልፍ የጌታን ነገር እንዲሁ አገኛለሁ ብለህ as a Christian, it's not Christianity, by the way, piece of cake አይደለም። ብዙ challenge አለው፣ ብዙ መከራ አለ። መከራን ግን አሸንፈህ until the end ማንነትህ ነው። ለዚህ ነው በቀደም ስታነጋግረኝ እኔ እኮ energy ሽ ሁሉ ይገርመኛል ኦንላይን ስትወጪ ምናምን የምትለኝ። ይሄ በእውነት ከእግዚአብሔር ስለረዳኝ እና ጸጋውን ስላለበሰኝ አምላክነቱን ደግሞ በግል ስለገለጸልኝ ነው። That impact my life።
እና ከ prayer ም ብቻ ነው አልልም፣ ግን ራሱ እግዚአብሔር ከእግዚአብሔርም አብሮነት ከጸጋው ብዛት የተነሳ ነው ይሄ የሆነልኝ ማለት ነው። እና ወደ ጥያቄ ስመለስ በዛው ቀጠልኩኝ፣ በዛው ቀጠልኩ nursing ኡን። እኔም በቃ College of Nurses ስጽፍ ሁል ጊዜ anger አለ፣ ለመናገር እበሳጫለሁ። የምበሳጨው ምንድን ነው? ይህንን ሁሉ አመት ተምሬ ይህንን ሁሉ ጊዜና ገንዘብ እንትን ብዬ how come I didn't make it በሚል really በጣም አዝን ነበር። እና መጨረሻ ላይ አለቀስኩ በጌታ ፊት። ጌታ ሆይ እንዴት ነው ይሄን ነገር let it go ልለው የምችለው? እንደገና ደግሞ 6 ወር ገንዘብ ተበድሬ bridging አድርጌ እንደገና ደግሞ nursing ልፈተን እያልኩ ሳዝን በቃ ከኔ take it off አልኩት ጌታ። በቃ ይሄን ነገር የኔ አይደለም፣ እኔ በነርስ ደረጃ function እንዳደረግ አትፈልገኝም ማለት ነው። ኖሎጁ አለ፣ knowledge እስካለኝ ድረስ ይህን ሁሉ አመት ተምሬ how come license ላይ እንደዚህ ሆናለሁ ብዬ ጌታ እንዲያነሳልኝ ለብዙ ጊዜ ጸለይኩ። በእርግጥም ጌታ አነሳልኝ። Not knowing እግዚአብሔር ድካማችንን እንዲሁ አሳልፎ አይሰጥም። እንግዲህ ይሄ ነው። ከዛ እዛ ሆኜ nursing home ሆኜ ግን ያቺ አንድ ቦታ ላይ እንግዲህ 13 ዓመት ተኩል መስራት አንድ nursing home ቀላል አይደለም። አንድ ቀን suspended ሆኜ አላውቅም። ክብር ለእግዚአብሔር ይሁን። I am always on time። ዛሬ እንኳን ተደውሎ ቢጠየቁ ኤስተር ሁል ጊዜ ከ10 ደቂቃ በፊት ነው floor ላይ የምገኘው። ልክ እንደ charge ነርሶች ሆኜ ነው የምሰራው። By the way ከነርሶቹ እኩል ነርሶቹ በሌሉበትም function አደርጋለሁ። ግን as a PSW totally በጣም reliable ናቸው በእኔ። እና ያን ነገር እያደረግኩኝ እንግዲህ ከዛ ነው ወደ Bible college እየከፈልኩ ነው።
እሺ፣ ወደ Bible college ስለገባሽበት ምክንያት፣ ስለ አገልግሎትሽ፣ ስለ ጥሪሽ እስቲ ንገሪኝ።
እሺ፣ እንግዲህ እዛ ሆኜ እንግዲህ ልቤ አላረፈም ብያሃለሁ። እንግዲህ ከዛ በፊት ያለውን ትንሽ ወደዛ እንዴት ልትይ የቻልሽ ብለህ እንግዲህ ባትጠይቀኝም I am assuming that ይሄ ነገር in your back of your mind ያን እንደምታስብ፣ ምክንያቱም already ባለ ቅድም እንደነገርኩ በጌታ ፊት ብዙ ጊዜ ቆይቻለሁ። ትምህርት ቤት እዚህ nursing school ሆኜ ጆርጅ ብራውን በጣም መንፈሳዊ battle ውስጥ ገብቼ ነበር። ቤተልሔም church እያለን ለ2 ዓመት ከ church ወደ ሌላ church ሄጄ ነበር። ያኔ ፓስተር ኤፍሬም በወንጌላዊነት ነበር የሚያገለግለን ለብዙ ዓመት፣ ግን he function as a pastor too፣ ግን ለሚያየው እኛ ፓስተር የለንም ነው የሚባለው። ስለዚህ ያንን opportunity በመጠቀም ስም መጥራት አያስፈልገኝም፣ ሁሉም ስለሚያውቁት፣ እናንተ ፓስተር የላችሁም፣ አደጋ ላይ ናችሁ፣ ወደዚህ መምጣት አለባችሁ ተብለን የተወሰኑ group of people ተወሰድን ማለት ነው። እና በዛ የተነሳ ትንሽ በሆነው መንፈሳዊ ችግር አንዳንድ ነገሮችም እግዚአብሔር ካለማመደኝም ነገር አንዱ ከሚያሳየኝም ነገር አንዱ አለመግባባትና ጥያቄ ተፈጠረብኝ፣ ገለል አረኩ ራሴን ማለት ነው። ስለዚህ በዛ ምክንያት ትንሽ መንፈሳዊ ውጊያ ውስጥ ነበርኩ ማለት ይቻላል። ደግሞም ነበርኩ። እንግዲህ ከ2 ዓመት በኋላ ያ እንዳለ ሆኖ ጌታም ከዛ deliver አድርጎኝ ወደ ቤተልሔም ተመልሼ መጣሁ።
እሺ፣ ወደሚቀጥለው ጥያቄ ልሻገርና አሁን በዚህ አይነት ሁኔታ ውስጥ አልፈሽ እንዴት ነው ወደ መጽሐፍ ቅዱስ ትምህርት ቤት የገባሽው?
አዎ፣ እንግዲህ ወደ መጽሐፍ ቅዱስ እንግዲህ የጌታ ጥሪ ነው። የጌታ ጥሪ እንግዲህ በዚህ ውስጥ የመንፈሳዊ ነገር እንዳለ ሆኖ ጌታ እንግዲህ ድምፁን ማሰማት ጀመረ። ጊዜ መውሰድ ጀመርኩ ከጌታ ጋር። ጊዜ ስወስድ ደግሞ እግዚአብሔር ድምፅ አለው። ያለማመደኝ ጊዜ ብዙ መለኮታዊ ነገሮች አሉ፣ መለኮታዊ መገለጦች አሉ፣ ጉብኝቶች አሉ፣ visitation አለ። እግዚአብሔር የግል አምላክ ነው። ወንድሜ ዳጊ፣ ጌታ በግል የሚገናኝ አምላክ ነው። እና ይሄ ምናልባት ለአንዳንድ ሰዎች deep ሊሆን ይችላል፣ ግን this is the reality። ጌታን በግል ካላወቅነው ችግር ነው የሚሆነው።
ስለዚህ ጌታ ከተናገረኝና ካለማመደኝ፣ like እንዴት ነው፣ ሸክላው በሸክላው እጅ እንዳለ ሁሉ ፈርሼ የተሰራሁ ልልህ እችላለሁ። ደግሞ ትክክል ነው። Literally ሁለንተናዬን ነው ጌታ የቀየረው። ስለዚህ ጌታ በተናገረኝ በ confidence ራእይ ሰጠኝ። 2008 ላይ ጌታ ራእይ እንደሰጠኝ አስታወኩኝ ለቤተክርስቲያን። ትንሽ challenge ነበረ እንደምንም፣ ምክንያቱም እዛ እስካለህ ድረስ የግድ ማወቅ አለባቸው። እኔ ግን ጌታ እንደተናገረኝ ነው በሰዓቱ የተናገርኩት። ሆነ። 2008 ይህን የሰጠኝን ጌታ ራእይ ለህዝቡ እንድገልጠው ጌታ ስለተናገረኝ፣ ለህዝቡም እንዳስታውቅም ስለተናገረኝ ያንን አደረኩ። ጌታ ይባርካቸው። ትንሽ challenge ቢኖረው ይሄ ያለ ስለሆነ ምናልባት የመጀመሪያቸውም ሊሆን ይችላል። ሴት ነኝ በዛ ላይ፣ ለምንም አስቀድማም አልነገረችንም ሊሉ ይችላሉ። ያ ያ እንዳለ ሆኖ 2008 dedicate ተደረገ። እኔና ministry ው ማለት ነው። Ministry ው ምንድን ነው? ትንቢታዊ አርነት ዓለም አቀፍ አገልግሎት፣ Prophetic Liberty Universal Ministry ነው የሚለው። ያንን ሆነ። ከዛ በኋላ ይሄ 2008 ነው። 2000 እንግዲህ
ከማለፋችን በፊት ይሄ ራእይ ምንድን ነው? ምንድን ነው ጌታ የተናገረሽ?
እሺ፣ ጌታ እንግዲህ ይሄ ራእይ ጌታ ሲሰጠኝ ነግሬሃለሁ፣ ጻፍኩት። የተሰጠችኝ አራት word ናት። PLUM ነው፣ plum። ይቺ አራት word 2 አመት ሙሉ ጸለይኩበት። ትርጓሜውን አላቅ፣ ምን አላቅ፣ ምንም ነገር። የተሰጠኝ በ vision ነው። እሱ እንግዲህ ሰፋ ያለ ነገር ነው፣ ጊዜ እንዳይወስድ። በጣም ደነገጥኩ። የደነገጥኩት ምንድን ነው፣ እጄ ላይ ነው ጽሁፉ የተሰጠኝ። ስለዚህ ትምህርት ቤት ሄጄ encyclopedia library ብፈልገው ምንም ትርጉሙ ሊሰጠኝ አልቻለም። የ perfume ስም ነው፣ የምን ስም ነው፣ ግራ ገባኝ። እና በዚህ ውስጥ ሆኜ ጽፌዋለሁ። ሁል ጊዜ እኔ ራእይ ጽፋለሁ፣ ደግሞ አሁንም አለኝ፣ ጆርናል አለኝ። እና ይሄንን አንድ ቀን ጠዋት ስራ ሊሄድ፣ ያው እንግዲህ nursing home ነው የምሰራው፣ ሊሄድ መንፈስ ቅዱስ መጣ። የጌታ ህልዋት መጣ። ይችን ቤት በጣም ነው የምወዳት by the way፣ ለምን? ጌታ በክብሩ ስለተገለጠብኝ፣ ስለተገለጠባት፣ ክብሩን ስላየሁ መጣና በዚህ በኩል ነው የጌታ ክብር ተሰማኝ። ልክ ቁርስ እየበላው እዚህ ሳሎን ቁጭ ብዬ "Do you know the meaning of plum?" አለ። "I don't know" ነው ያልኩት። ድምፅ ነው የሰማሁት። "I don't know" ስል P stands for prophetic, L stands for liberty, U is universal, M is your ministry አለ። Just like that. Just like that. እሳት ነው የነደደብኝ። P stands for prophetic, L stands for liberty, U stands for universal, M stands for your ministry አለ። That's your ministry አለ። ጻፍኩት። የአማርኛ ትርጓሜውን አላወቅኩም። በኋላ ነው ከዶክተር ምስጋና፣ ትዝ ይልሃል፣ ወደ ጌታ የሄደው ወንድማችን፣ እሱ በጣም ጌታ ደግሞ በህይወቴ የተጠቀመበት ነው። ስነግረው ጸልዮ የአማርኛ ትክክለኛውን ትርጓሜው ይሄ ነው ተብሎ ትርጓሜው ትንቢታዊ አርነት ዓለም አቀፍ አገልግሎት መሆኑ የመዘገብ ነው ማለት ነው። እና ያን ቀን ወዲያው ደውዬ አሞኛል ብዬ ስራ አልሄድኩም። በጌታ ፊት ነው የምነግርህ። ምክንያቱም የእግዚአብሔርን እጅ አየሁ፣ መልስ መጣልኝ ባላሰብኩት ደቂቃ ሰከንድ የእግዚአብሔር ክብር አለ። እንደዛ ሆኜ እዛ መሄድ አልፈለግኩም። Nursing home I just እቤት ዋልኩ። ጌታን ሳመሰግን አንዳንድ አብረውኝ የነበሩ የውጭ ዜጎች እዚህ ማቃቸው building ውስጥ የሚኖሩ፣ የምኖርበት አፓርትመንት ይዘው የሚኖሩ ነበሩ። ለእነሱ ደውዬ ተናገርኩ። አንዳንድ ጊዜም ጸሎት እንጸልያለን። ስለዚህ ቀረሁ ስራ ያን ቀን፣ the next day ሄድኩ እና ያ ነው ministry ው። ያንን ስለሰጠኝ ጌታ። Church ግን የደቀ መዝሙር ትምህርት፣ የክትትል ትምህርት፣ ጥምቀት ሁሉ እዚህ ነው የወሰድኩት ከነ ፓስተር ኤፍሬም ማለት ነው፣ ቤተልሔም፣ አሁን የ Ethiopian Evangelical Church። እና ሄድኩኝና ፓስተር ኤፍሬምን ሳነጋግረው በዛውም እንዲጸልዩልኝ፣ ያኔ ሶስት ቸርቾች ወደ አንድነት የመጡበት ጊዜ ነበርና ፓስተር ኤፍሬምን ሳማክረው እንግዲህ የጌታን ቃል መማር አለብሽ አስቴር አለ። አይ በፍጹም ፓስተር አልሄድም አልኩ።
አልሄድም። ምክንያቱም እኔ አሁን ኃይል ተሞልቻለሁ። እኔ የሚያስፈልገኝ 6 ወር እዚህም የክትትል ትምህርት አስተምራችሁኛል። አሁን እኔ ወጥቼ የጌታን ነገር ማድረግ ብቻ ነው። እባክህ እባክህ። በፍጹም፣ አንቺ በ secular world ተምረሻል nursing፣ እንዴት የእግዚአብሔርን ቃል ገብተሽ ለመማር ትፈሪያለሽ? መሄድ አለብሽ አስቴር። እኔ ወረቀት ልስጥሽና ሂጅና Bible እዚህ ካናዳ Christian College ዶክተር ከሌን አነጋግሪያቸው፣ እንግዲህ ከዛ እንትን ትያለሽ አለኝ። ላከኝ። ዶክተር ቶማስ ይባላሉ። ልክ ሲያናግሩኝ ጠቅላላ ይሄ vision ጌታ የሰጠኝን order dedicate የተደረገውንም ራሱ ተጽፏል። Ministry ው እንትን አለው፣ outlet አለው፣ ብሮሸር አለኝ፣ everything። እኔ ማንም Bible college ሳልገባ ብሮሸሩ ራሴ ነኝ እንትን ያደረኩት፣ draft ያደረኩት። ግን Bible college ስላልሄድሽ እንዴት ministry ውን run ልታደርጊ ትችያለሽ ተብዬ ብዙ challenge ነበረብኝ። ግን እግዚአብሔር not knowing ምን ሊያደርግ እንዳለ አየህ፣ አስቀድሞ እግዚአብሔር እኮ አስቀድሞ በእናንተ ውስጥ መልካምን ስራ የጀመረው ይፈጽመው ዘንድ ይተጋል። ነገር ግን እኛ እኮ በእግዚአብሔር መንፈስ እኮ already የጌታ ነገር የፈሰሰልንን ነው እንጂ Bible college አሁን ገብቼ ለእኔ ብዙ አዲስ ነገር የሆነብኝ ነገር የለም። በእርግጥ በቃሉ አስታጥቀውኛል፣ ጠርበውኛል፣ ወቅረውኛል፣ በጥፊ መተውኛል፣ ቆርጠውኛል። ስለዚህ እንደገና ደግሞ revive አድርገው ሰደውኛል። ቀላል አይደለም Bible college 9 ዓመት መማር። እና ፓስተር ኤፍሬም ልክ እንደዛ አድርጎ challenge አድርጎ ላከኝ። እሳቸው ምን አሉ? በይ እንግዲህ እኛ ጨርሰን ውጭ እስክንልሽ ድረስ ትማሪያለሽ፣ የመጀመሪያውን እኔ አስመዘግብሻለሁ ብለው September ግቢ ብለው 2010 ተመዘገብኩ። አልከፈልኩም አንድ ሴሚስተር። ከዛ በቃ የሚያልቅ ነው፣ የሚያልቅ ጉድ አይደለም። በጣም challenge በዛ። በዛ ላይ ራሴ ከፍዬ ነው የምማረው። ስራው አለ፣ የ nursing ስራ ቀላል አይደለም። ትምህርት አለ። ምንድን ነው የሆነው? እግዚአብሔር አየህ፣ አንድ ነገር የገባኝ በዚህ በመንፈሳዊ ህይወቴ እግዚአብሔር ላትችል አይሰጥህም። እግዚአብሔር ሳያዘጋጅህ አንድን ነገር አያስገባህም። That is dead sure ነው በህይወቴ ስለሆነ እግዚአብሔር already፣ ይቅርታ፣ already ለዛ challenge face እንዳደረገው ስላዘጋጀኝ ይመስለኛል ላቋርጠው አልቻልኩም እንጂ ከገባሁ በኋላ ከስራ ጋራ አራት ገጽ መጻፍ፣ አምስት ገጽ መጻፍ፣ ስድስት ገጽ መጻፍ፣ 10 ገጽ መጻፍ ግራ ነው የሚያጋባ። እና እንደዛ ሆኖ የመጀመሪያን ዲግሪ እየወሰድኩኝ በሁለተኛ አመቱ ምን ትምህርት ቤቱ ምን አዲስ እንትን አመጣ? የ leadership course በዲግሪ በነፃ ለተማሪዎቹ introduce አደረገ ካናዳ Christian College 2012 ላይ፣ 12 ነው 13 ላይ። እና 60 ተማሪዎችን በነፃ እንዲማሩ አደረገው። ያንን opportunity ዲግሪውን እየወሰድኩኝ ያንን opportunity ተጠቀምኩ። Right፣ ያንን የተማርን practical leadership ይባላል። የማይልስ ማይነር book፣ የነ ማክስዌል፣ በቃ በዲግሪ ደረጃ አንድ ፕሮፌሰር መጥቶ እዛ ዲን ሆኖ ያንን ነገር እንድንማር ተደርጎ ከ60 ተማሪዎች እንግዲህ 2015 ነው የተመረቅኩት የመጀመሪያ ዲግሪውን ቲዮሎጂ። እኔ በሁለት ዲግሪ ነው የተመረቅኩት። 12 ልጆች ናቸው የተመረቁት ከ60 ተማሪ ማለት። 60 ተማሪ leadership ኡን ያንን practical leadership course ኡን ወስደው 12 ሰዎች ብቻ challenge ኡን face ከባድ ነው ልልህ እችላለሁ። በዚህ ቴዎሎጂውን እየወሰድኩ በዚህ ያንን ወስጄ 2015 ተመረቅኩ።
ከዛ በኋላ ይሄ የተሰጠሽን ራዕይና ሌላውን ነገር እንዴት ነው ጎን ለጎን ያስኬድሽው?
Well፣ ምንም ስለ ራእዩ ጉዳይ አሁን በፍጹም ትምህርቱ ላይ ነው እንጂ focus ኤ ራእዩን run የማድረጉ ጉዳይ የለም። To be honest with you, just rest። ለሁሉም ጊዜ አለው። አሁን ምንድን ነው ያደረኩት? እየሰራሁ focus ኤ ትምህርቱ ላይ ሆነ። ጌታ ረዳኝ ማለት ነው። አሁን እንደተመረኩኝ 2015 ጋዋን ለብሰን already ጨርሻለሁ challenge ኡን። ከዚህ በኋላ አለቀ ደቀቀ። ጌታዬን ልብሴ ጠቅልዬ ጌታ እንዳለኝ ማገልገል አለብኝ። Finito, that's it ብዬ ደምድሜልሃለሁ።
ጋዋንን አሁን እኔ ልመረቅ ትንሽ ጊዜ ሲቀረኝ፣ I mean ከሳምንት በፊት ordination የሚባል አለ። Ordination መካሄድ አለበት። ያኔ ራሴንም ለማዘጋጀት አንድ ሁለት ሳምንት ከስራ vacation ወስጄ ስለ ordination ም እየጸለይኩ በጌታ ፊትም ሆኜ ጌታ አንድ ነገር ተናገረ። እዚህ ሳሎኔ ላይ እንዲህ ሆኜ ነው የምጸልየው። ለምን? ጌታ ስለተናገረ። በነገራችን ላይ ብዙ አይነት የጸሎት አጸላለይ እንትኖች አሉ። ተንበርክከህ ልትጸልይ ትችላለህ፣ እንዲህ ብለህ ልትጸልይ ትችላለህ፣ እንዲህ ብለህ ልትጸልይ ትችላለህ። እግዚአብሔር እንትን እንዳለህ እና ሶፋ ላይ ሆኜ እንደዛ ነው የምጸልየው። ለምን? በዛው ልክ ነው ጌታ የሚያንጠባጥበው። እንግዲህ እንደ experience ህ ነው። ክብር ለእግዚአብሔር ይሁን። ለምንድን ነው ልንል አንችልም። እና እንደዛ ሆኜ ስጸልይ ጌታ ምን አለኝ? As clear በቃ እንደምሰማ በቃ clearly ነው እየሰማሁት። "You shall know me in the counseling level" አለኝ። "You shall know me in the counseling level." Holy Spirit፣ ጌታ፣ you are great counselor። አንተ እኮ እውነተኛ counselor ነህ። አንተ እኮ ነህ ከአብ ጋር ያስታረከን ማለት ጀመርኩ ማለት ነው። Holy Spirit እንደዛ ሲል no አለኝ ጌታ። You go back again, you gonna study counseling አለ። ወይ ጌታ፣ kill me now፣ አልችልም። ከዚህ ሁሉ እንደገና ሄጄ ደግሞ ወደ counseling እና challenge ሆነብኝ። በስጋ ነው እንዳልል በትክክል ነው የሰማሁት ድምፅ። ከዛ graduation ደረሰ። ገዋናችን ለብሰን line up አድርገን ከፕሮፌሰሮቹ አሉ። ፕሮፌሰር ኒልሰን የሚባል የእግዚአብሔር ባሪያ በጣም ነብይ ነው። ከፕሮፌሰሮቹ መካከል መጥቶ line up ተሰርተን እያለ "Sister Esther, come" አለ። "Congratulation" አለ። "Congratulation, remember ጸልይ ነበረ ትናንትና ስለ እናንተ graduate፣ እግዚአብሔር specifically ስለ አንቺ ተናግሮኛል። You gonna come back again, you gonna continue your masters" አለ። አይ በቃ አልተውከኝም አንተ፣ በቃ ምን ነው ብዬ፣ "ፕሮፌሰር, I just know it, we'll talk" ብዬ፣ excitement አለ። ያ ሁሉ ድካምህ ጋዋኑን ስትለብስ እንግዲህ graduate አድርገህ ታውቃለህ። ያ ሁሉ ድካም፣ ያ ሁሉ ነገር ደስ ይላል። የመጀመሪያ ዲግሪ ነው። I feel crazy, I feel confused, mixed up የሆነ ደስታ ሆኖ graduate አደረግኩ። ተመልሼ on September፣ July ተመርቀን September ለ masters register አደረኩኝ counseling።
Counseling እንደዚህ ከ mental health እና ከነዚህ ጉዳዮች ጋር የተያያዘ ነው። እሺ፣ እሱ ላይ focus እናርግ። ለምን ይመስልሻል ጌታ ወደዛ አይነት ነገር የጠራሽ?
Well, good question። እንግዲህ እግዚአብሔር አዋቂ ነው። አየህ፣ ቲዮሎጂ መጽሐፍ ቅዱስ ማስተማር ብቻ አይደለም። ሁሉንም ያቀለ holistic የሆነ ነገር ነው። Holistic in sense body, soul and spirit። ስለዚህ ሁለንተናዊ የሆነ ነገር ጌታ ራሱ እውነተኛ counselor፣ አስታራቂያችን፣ ከአብ ያስታረቀን አምላካችን በ counseling he is a good counselor, he is a great counselor, he is a real counselor ነው የሚለው። ይቅርታ በአማርኛም በእንግሊዝኛም እየጨማመርኩኝ ስለምመልስልህ ያለው እና ጌታን አየህ በሁሉም አቅጣጫ እንድናውቀው ይፈልገናል።
ምንም ችግር የለም።
ዋናው ግን ድምፁን ሰምተን በየትኛው ነገር ነው flourish እንድናደርግ፣ fruitful እንድንሆን፣ productive እንድንሆን፣ ፍሬያማ እንድንሆን የሚፈልገን ብሎ ማሰብ፣ መረዳትና ማወቅ የአንድ አማኝ ተግባር ነው። በእኔ በኩል ያንን ነው accept ያደረግኩት። ስለዚህ እግዚአብሔር ለራሱ ዓላማ የሰጠኝን ተመልከት። Reconcile ማድረግ bringing you into the original status ማለት ነው። Status ማለት አንድን ሰው reconnect, detach ሆነህ ነበር፣ reconnect ያደርግሃል። ከተቋረጠብህ ነገር ትቀጠላለህ። ጌታ እንዳስቀጠለን connect እንዳደረገን ከአዳም ጊዜ ጀምሮ ይሄን እናውቃለን አይደለም እንዴ? በኃጢአት ምክንያት የወደቀውን አስታራቂ በመሀል ገብቶ ከአብ ጋራ አስታረቀን፣ አዲስ ፍጥረት ሆነ። ስለዚህ ይሄንን ነገር አየህ፣ ለዚህ ነው አሁን መጽሐፍ ቅዱሳችን በጣም clear ነው። ሁሉን ነገር በዚህ ውስጥ አለ። Alright፣ ሁሉ ነገር በመጽሐፍ ቅዱሱ ነገር አለ። ለአገልግሎትህ ብቻ አይደለም፣ ለመሪነትህ፣ ለሁለ ነገርህ፣ ልጆች እንዴት እንደምናሳድግ፣ ትዳር እንዴት እንደምንመራ፣ ስለ ጤንነታችን everything holistic የሆነውን ነገር ይሄንን በሙላት ይዞታል። Alright። ስለዚህ ይሄ ስለሆነ እግዚአብሔር ደግሞ specifically ትዳርን በሚመለከት ለባለ ትዳሮች የተጻፈ ነገር አለ። Alright። አይምሮን በሚመለከት ስለ አይምሮ ደግሞ ከ leader ኦቹ ጀምረህ የ mental strength፣ የ leadership ደግሞ ዋናው የጠቀመኝ ምንድን ነው? ስለ mental strength ነው። Alright። ጠንካራ አገልጋዮች እነማን ነበሩ በመጽሐፍ ቅዱስ? ጠንካራ መሪዎች በመሪ ደረጃ እነማን ነበሩ? ጠንካራ ነቢያቶች እነማን ነበሩ? ጠንካራ የሆኑ believers እነማን ነበሩ? ራሱ ጌታ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሆነ እንዴት ነበር as a human፣ እንዴት ነበር የሚያስበው፣ እንዴት ነበር የነበረው ሁኔታ በሚል እዚህ በ leadership ኡም እዚህ እንደገና በ mental health እና በ mental condition ኣችን መጽሐፍ ቅዱሳችን በግልጽ ያስተምረዋል።